ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እሷ ትመሰገናለች ይላል መጽሐፍ። እግዚአብሔር ምስክሬ ነው። እግዚአብሔርን የምትፈሪ ሴት ስትሆኚ ትመሰገኛለሽ። ታዲያ ባልሽ ያመሰግንሻል፣ ልጆችሽ ያመሰግኑሻል፣ ሀገር ያመሰግንሻል። አንቺ ራሱ ምስጉን ነሽ እና በህይወት ዘመንሽ በውበት እንዳትሸወጅ፣ ደም ግባትም አያታልልሽ። ምክንያቱም በእድሜሽ ማብቂያ ላይ በጣም በተደጋጋሚ ሁሌ የሚገርመኝ አንዳንድ ባሎች ሚስቴ እኮ ዛሬ እንደምታያት አይደለም፣ ተጎሳቁላ ነው እንጂ ድሮ ቆንጆ ነበረች ይላሉ። ስለዚህ ቁንጅና የሚቀጥል አይደለም፣ አታላይ ነው። ስለዚህ ደም ግባትም ከንቱ ነው። እግዚአብሔርን የምትፈሪ ስትሆኚ ግን ሁልጊዜ ይነገርልሻል። ማንም ሰው ውበትሽን ደምግባትሽን የሚያየው ከእግዚአብሔር መፍራት ቀጥሎ ነው። ስለዚህ እግዚአብሔርን መፍራት ይሆንልሽ፣ እግዚአብሔርን መፍራት ይሆንልሽ። የእውነት በቃ ሴት ልጅ ማናት ስትባል እግዚአብሔርን የምትፈራ ናት። ምክንያቱም ያቺ ጥበበኛ ሴት ናት፣ ያቺ ብልህ ሴት ናት። እወዳችኋለሁ ቤተሰቦቼ። ደግሞ ለምትሰጡኝ approach፣ በተለይ በተለይ በቀደም ደብሮኛል ካልኳችሁ በኋላ እኔን ለማጽናናት የምትጽፉት comment፣ እኔ ራሱ እናንተ ለእኔ ያላችሁን ፍቅር እኔም ደግሞ ለእናንተ እያስተላለፍኩ ያለሁትን መልእክት እንደ ቁም ነገር እንድቆጥር፣ ሁልጊዜ ደግሞ ከዛ ነገር እንዳልዘነጋ አርጋችሁኛል። ዝንጉ እንዳልሆነ፣ እንዳልተው፣ እንዳልረሳ አርጋችሁኛል። እወዳችኋለሁ። Bye.